የእግዚአብሔርን ቃል የተጠማ ለማወቅ የሚፈልግ፣ በተለይ ይሄ ርዕስ ጉዳይ ብዙ የማይደፈር ርዕሰ ጉዳይ ነው። የእግዚአብሔር ቃል ስለማይናገር ሳይሆን ከጊዜውም ጋር በተያያዘ ሁኔታ ብዙ ሰዎች ይህን ነገር ታች ለማድረግ ዝግጁ አይደሉም። ከዚህ የተነሳ ትንሽ ያዝ የማለት ሁኔታም አለ። ግን ህዝቡ በጣም already አይታችኋል already ያለውን። ስለዚህ ለእኔ በጣም ትልቅ የተከፈተ ልብ፣ የእግዚአብሔርን እውነት በዚህ ዙሪያ የመረዳት ነገር አለ ብዬ ነው የማስበው። አሁን በጣም ትልቅ demand አለ። አሁን ለምሳሌ በወላይታ ሶዶ አጠቃላይ ቀጠና 1557 ፓስተሮች በሶስት ዙር ተለይተው ይህን ትምህርት እየተማሩ ነው። እንዲሁም ደግሞ በጅማ ዙሪያ የተለያየ ሀገር ይህን ትምህርት እስከ ናይሮቢ ድረስ ትምህርቱ የሚሰጠው ለፓስተሮች ነው። ከተማ አቀፍ ስልጠና ይዘጋጃል። ፓስተሮች አንድ ላይ መጥተው ይማራሉ። ስለዚህ ያ ነው ባህል እና ወንጌል፣ ወንጌልና ባህል በሚለው ነው። እና እነዚህ ነገሮች ፈጽሞ ልናለያያቸው የምንችላቸው ነገሮች አይደሉም። The same time ደግሞ ከተቀላቀሉ ሌላ ችግር ስለሚፈጥሩ ብርቱ ጥንቃቄ የሚያስፈልገው ነገር ነው እንደ እግዚአብሔር ቃል።